የእግዚአብሔርን ቃል አካፍላችኋለሁ በልቤ ውስጥ ያለውን። እንግዲህ ከሐሙስ ጀምሮ የጌታን ቃል ስንካፈል ነበረ። ጌታ የተለያየ ነገር በልባችን ውስጥ አምጥቶ የተለያየ ነገር ሳካፍላችሁ ነበረ። ትናንትና እግዚአብሔር ይጠቀምብናል በሚል ርዕስ ስናገር ነበረ። The Lord will use us። ዛሬ ደግሞ በልቤ ውስጥ የሞላው ትንሽ ነገር ስለ እምነት መናገር እፈልጋለሁ። በጣም short message ስለ እምነት እናገርና ከዛ እንጸልያለን። መጽሐፍ ቅዱሳችሁን በዕብራውያን 11 ቁጥር 1ና 2ን አንብበን ከዛ እንቀጥላለን። ዕብራውያን 11 1ና 2 ስለ እምነት ነው የምናገረው ዛሬ። እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየው ነገር እውን መሆኑን የምንረዳበት ነው። አባቶችም የተመሰከረላቸው በዚሁ ነው ይላል። ቁጥር 2 ነው የምፈልገው። አባቶች የተመሰከረላቸው በዚሁ። እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየው ነገር እውን መሆኑን የምንረዳበት ነው። ቁጥር 2 አባቶችም የተመሰከረላቸው በዚሁ ነው ይላል። አባቶች የተመሰከረላቸው በዚሁ ነው። ቁጥር 2 ላይ ያለው ሐሳብ መንፈስ ቅዱስ ወደ ልቤ ካመጣው ጊዜ ጀምሮ meditate እያደረግኩት ለረጅም ጊዜ ብዙ ብዙ part ያለው ትምህርት ወጣው። አባቶች የተመሰከረላቸው በዚሁ ነው። ዕብራውያን 11ን ቀጥላችሁ ስታነቡ የዕብራውያን ጸሐፊ ደጋግሞ ደጋግሞ የሚጠራቸው የእምነት አባቶች አሉ። በስም ይጠራል። የተለያዩ የእምነት አባቶችን በስም ይጠራቸዋል። ከዛ በኋላ ደግሞ ወደ መሃል ገባ ይልና ጊዜ የለኝም ይላል። ጊዜ የለኝም፣ ሌሎቹን ብተርክላችሁ ይላል። Praise God፣ አሜን። ከአቤል ነው የሚጀምረው። ታስታውሱ እንደሆነ የዕብራውያን ጸሐፊ ከአቤል ይጀምርና አቤል ጋር ሄዶ ዘፍጥረት ላይ ከዛ በኋላ እስከ ክርስቶስ ኢየሱስ ድረስ ወይም ደግሞ በብሉይ ኪዳን ውስጥ የነበሩትን በጠቅላላ አንድ በአንድ አብዛኞቹን ከጠራ በኋላ ሌሎቹን ደግሞ እንዳልጠራላችሁ ጊዜ አይበቃኝም፣ ስለማ ልንገራችሁ ይላል። Praise God፣ አሜን አሜን። እነዚያ በእምነታቸው መንግስታትን ድል ነሱ ይላል። የእሳቱን ኃይል አጠፉ ይላል። ባዕዳን ወታደሮችን አሳደዱ ይላል። ሙታኖቻቸው ተነሱላቸው ይላል። Praise God። ስለማ ልንገራችሁ እያለ ነው የሚቀጥለው። ስለ እነዚህ ሁሉ ከመናገሩ በፊት በቁጥር 2 ላይ የተናገረው ነጥብ ነው ዋነኛው ነገር። ምን አለ? ከዚህ በኋላ የምጠራቸው አባቶች ሁሉ የተመሰከረላቸው በምናቸው ነው? በእምነታቸው ነው። ሃሌሉያ፣ አሜን አሜን። እኛ ብዙ value የማንሰጣቸውን አባቶች እንኳን የእምነት ሰዎች ናቸው ብሏል። Praise God። ብዙዎቻችሁ ሳምሶን ሲባል ሳምሶን የምታስቡት በሌላ መንገድ ነው። ብዙ ወንጌላውያን፣ ብዙ ፓስተሮች ሳምሶን አሰቃይተውታል በስብከት። Praise God። አይደለም እንዴ? Praise God። መከራውን ያየ ሰው ነው። የዕብራውያን ጸሐፊ ግን እንደዚህ አለ፣ ስለ ሳምሶን እምነት ልንገራችሁ ወይ ይላል። የሳምሶን እምነት የሚል ስብከት አለኝ። ሄዳችሁ YouTube ላይ ተመልከቱ። ወደ 18 ምናምን ነው part አለው ይሄ ትምህርት። 18 19 ሳምንት ያስተማርኩት። Praise God። አሜን አሜን። By faith። አሁን ሳምሶን ምን የእምነት መልክ አለው ስትሉ የዕብራውያን ጸሐፊ ግን በእምነቱ ይላል። By faith። Praise God። የተላጨው የነበረው ፀጉሩ by faith ማደግ ጀመረ ይላል። Praise God። He recovered by faith። እግዚአብሔር ሆይ እንደገና አስበኛል። አንድ ቀን አንድ ጊዜ ብቻ። It's by faith። አያያያያ በወደቀበት ቦታ እንዳይቀር ያደረገው የእምነት መንፈስ ነው እያለ ነው የዕብራውያን ጸሐፊ። ተደብድቦ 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 ኃይሉ ሁሉ ከሱ ተለይቶ ዓይኑ ወጥቶ እጁ ታስሮ በመከራ ውስጥ እያለ እግዚአብሔር እንደገና የሚያስብ አምላክ እንደሆነ አመነ ነው የሚለው። Praise God። He believed. He had faith. ሃሌሉያ። እነዚህ ሁሉ እኛ በውድቀታቸው identify የምናደርጋቸውን ሰዎች መጽሐፍ ቅዱስ የእምነት ሰዎች ነበሩ፣ እግዚአብሔር የመሰከረላቸው በእምነታቸው ነው ይላል። ማንም ሰው ባህር በመክፈሉ ተመሰከረለት አይልም። እሳት ስላወረደ ተመሰከረ። No, no, by faith የሄዱበት መንገድ። I wish I had enough time ይሄን ሁሉ እነዚህን አባቶች ለመናገር። YouTube ላይ ሂዱና ተመልከቱ። በየስማቸው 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 አለ። እነዚህ ሁሉ የተመሰከረላቸው በእምነታቸው ነው። They believed፣ የሆነ ነገር አመኑ። እግዚአብሔርን አመኑ።
ዛሬ የእምነትን መንፈስ እንካፈላለን። ወደዚህ ቤት እንደመጣችሁ ሆናችሁ ተመልሳችሁ አትሄዱም። አሜን። የእምነትን መንፈስ እንካፈላለን። የደከመው የሚበረታበትን እምነት ይካፈላል። እምነት እግዚአብሔርን በቃሉ መያዝ ነው። አሜን። እምነት እግዚአብሔርን በምኑ መያዝ ነው? በእንባ መያዝ አይደለም፣ በቃሉ መያዝ ነው። Praise God። ብዙ ሰው እግዚአብሔርን በእንባ ለመያዝ ነው የሚሞክረው። እግዚአብሔር ግን ለእንባ መልስ አይሰጥም። እግዚአብሔር መልስ የሚሰጠው ለእምነት ነው። እምባሽ አስደስቶኛል አላት አይልም፣ እምነትሽ ነው የሚላት ጌታ። Your faith። አያችሁ፣ እግዚአብሔር respond የሚያደርገው ለእምነት ነው። ስለዚህ እግዚአብሔር ማመን ማለት እግዚአብሔርን በቃሉ መያዝ ማለት ነው። በቃሉ መያዝ ብለሃል ስትለው እግዚአብሔር ተያዘ ማለት ነው። Because እግዚአብሔር integrity ያለው አምላክ ነው። እግዚአብሔር ዛሬ የተናገረውን ነገ አይቀይርም። እግዚአብሔር አይውላችሁ ይዋሽ ዘንድ ሰው አይደለም ይላል፣ አመፀኛ አይደለም ይላል። Never, he will never change his mind። አያችሁ፣ ብዙ ጊዜ በህይወታችሁ ላይ መረዳት ያለባችሁ ነገር እግዚአብሔር ሐሳቡን የሚቀይር አምላክ አይደለም። He will never change his mind on you። ለዚህ ነው ልትሞቱ አንድ ቀን ሲቀራችሁ እንኳን ወደ ፈቃዱ ብትመለሱ he will reward you። አሜን። Because እግዚአብሔር ሐሳቡን አይለውጥም። ልዑል ይላል ሐሳቡ ምን አያደርግም? አይለውጥም። አያችሁ፣ እምነታችሁ መቆም ያለበት ሰው በነገራችሁ ነገር ላይ አይደለም፣ ባያችሁ ህልም ላይ፣ prophecy ላይ አይደለም። No, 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 no። የጸና የትንቢት ቃል አለ። የእምነት ሰው ማለት እግዚአብሔርን በቃሉ የሚይዝ ማለት ነው። በቃሉ፣ ቃሉ የሚለኝን ነኝ፣ አለህ ያለኝ አለኝ፣ ትችላለህ ያለኝን እችላለሁ፣ ታደርጋለህ ያለኝን አደርጋለሁ፣ አሸንፈሃል ያለኝን ሁሉ አሸንፌያለሁ። That's it. Then I'm walking by faith. ሃሌሉያ። እምነት ማለት እግዚአብሔርና ቃሉ አንድ መሆናቸውን ማመን ነው። እግዚአብሔርና የእግዚአብሔር ቃል አንድ ናቸው። እግዚአብሔር ቃሉ ነው፣ ቃሉ ደግሞ እግዚአብሔር ነው። ለዚህ ነው መጽሐፍ ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ ማን ነበር ይላል። ስለዚህ እግዚአብሔርና ቃሉን መለየት አይቻልም። You cannot separate him. እግዚአብሔርን ከቃሉ ልትለዩት አትችሉም። ለዚህ ነው praise God በጎ ስጦታ ፍጹም በረከት አለ። አሜን አሜን። ከየት? ከላይ ይመጣሉ አለ፣ ከብርሃናት አባት። ከምን አይነት ሲል መለዋወጥ ከሌለበት፣ praise God፣ የሆነ ጥላ የሌለበት። እግዚአብሔርን ከፊትም ብታየው ከኋላም ብታየው ከጎንም ብታየው አንድ አይነት ነው አለ። Praise God። አሜን አሜን። እግዚአብሔር ሌላ ገጽታ የለውም፣ ሌላ መልክ የለውም። የወደክ ቀን ሌላ መልክ፣ የበረታ ቀን ሌላ። 40 ቀን የጾምሽ ቀን እግዚአብሔር ፊቱ በርቶ ከዛ በጸሎት ያቃተሽ ቀን የተኮሳተረ እግዚአብሔር የለም። ጾምና ጸሎት የሚለውጠው እኛን ነው፣ እግዚአብሔርን አይደለም። ጾምና ጸሎት change you፣ እግዚአብሔርን አይቀይረውም። እግዚአብሔርን manipulate አያደርገውም። እንዲማ እየጾምክ እኔማ አልተውህም አይልም። Praise God። ስትጾም አንተ የእግዚአብሔር ፈቃድ ይበራልሃል። That's how it works። እግዚአብሔርና ቃሉ አንድ ነው። That's faith። እግዚአብሔርና ቃሉ፣ እስቲ እግዚአብሔርና በሉ እስቲ፣ ቃሉ አንድ ናቸው። ሃሌሉያ። ስለዚህ ቃሉ ሲመጣ እግዚአብሔር መጣ ማለት ነው። ቃሉን ስታምን እግዚአብሔርን አመንክ ማለት ነው። ለዚህ ነው ቃሉ መጥቶ የሚፈውሰው፣ ቃሉ መጥቶ ነፃ የሚያወጣው። Because እግዚአብሔርና ቃሉ አንድ ናቸው። ሃሌሉያ። አሜን አሜን አሜን። እግዚአብሔር የ integrity አምላክ ነው። He's a God of integrity። እግዚአብሔር የ integrity አምላክ ነው። የእግዚአብሔር ቃል የእግዚአብሔር ሀቅ ነው። Integrity ማለት ሀቅ ማለት ነው። Praise God. Something that he cannot change. Something that he cannot change. ለዚህ ነው ሰዎች አይተው ወድቀህ እንደገና ስትለመልም ግራ ይገባቸዋል። It's not because of you። እግዚአብሔር ሀቀኛ ስለሆነ ነው። He is a God of integrity። ሰው እኮ ለቃሉ ሀቀኛ መሆን የማይችልበት ብዙ ምክንያት አለ። Because አንደኛ limited ነው፣ ሰው limited ነው። ሁለተኛ ሰው moody ነው፣ mood አለው። ሃሌሉያ። ሰው ይሄን ነገር አደርግልሃለሁ ካለ በኋላ በሁለተኛው ቀን mood ኡ ሲጠፋበት ባላረግልህስ ይላል። Because mood ኡ ይቀየራል። እግዚአብሔር ግን የዘላለም አምላክ ነው። He is a God of integrity። ለዚህ ነው እግዚአብሔርን መታመን የሚሻለው። መጽሐፍ ቅዱስ እንደዚህ ይላል፣ በሰው ከመታመን ይልቅ ይላል በእግዚአብሔር መታመን ይሻላል። ዳዊት እንደዚህ ነው ያለው፣ በሰው ከመታመን ይልቅ በእግዚአብሔር፣ because he is a God of integrity። ወስዳለሁ ያለ ቦታ ይወስዳል። አደርጋለሁ ያለውን እግዚአብሔር ያደርጋል። Season ኑ እያለፈ ሊመስል ይችላል፣ but he is a God of integrity።
እምነት ማለት እግዚአብሔርና ቃሉ አንድ መሆናቸውን ማመን ነው። እምነት ማለት እግዚአብሔርን ወይም የእግዚአብሔርን ቃል ከሁኔታችን በላይ ማመን ነው። The word፣ የእግዚአብሔር ቃል ከሁኔታችን በላይ ነው። ከ circumstance ኣችን በላይ ነው። ሃሌሉያ። ለዚህ ነው ሁኔታችንን ሳይሆን ማመን ያለብን እግዚአብሔርን። He's beyond our circumstance። ሃሌሉያ። And our ይኸውላችሁ የእኛ circumstance፣ የእኛ ነባራዊ ሁኔታ የመለወጥ probability አለው፣ high probability አለው። የእግዚአብሔር ቃል ግን አይለወጥም። አሜን፣ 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 አሜን። In the name of Jesus, in the mighty name of Jesus። ኧረ ሃሌሉያ! ዛሬ አንድ ሰው ብርሃን እየተካፈለ ነው። የእግዚአብሔር ቃልን ከ circumstance ኣችሁ በላይ ስታምኑ then you are walking by faith። ሐኪም ከሰጣችሁ መረጃ፣ ከኤክስሬና ከደም ውጤታችሁ፣ ኢኮኖሚያችሁና ባንካችሁ ከነገራችሁ፣ ከየትኛውም circumstance በላይ no የእግዚአብሔር ቃል ላይ ስትቆሙ then you are walking by faith. Your circumstance will change. አሜን። ነባራዊ ሁኔታ ይለወጣል። አንዳንዶቻችሁ you don't believe ያላችሁበት situation እንደሚለወጥ አታም ይለወጣል። It will change. Your circumstance will change. አንዳንድ ኤምባሲ ስትገቡ ቪዛ ሲከለክሏችሁ፣ especially ወይም አሜሪካ ወይ የተለያየ ቦታ ስትገባ ቪዛ ሲከለክሉ የሚጽፉላችሁ መልእክት አለ። "If your circumstance changes" ይላል፣ "you can come back" ይላል። የአሜሪካ ኤምባሲ እንኳን circumstance ሊለወጥ እንደሚችል ያምናል። ገብቷችኋል ያልኩት? አንተ እንዲሆን አትቀርም እያሉ ነው አሜሪካኖች ራሳቸው። Your circumstance will change. Financially ህይወት ነገር ሊለወጥ ይችላል። የተለወጠ ቀን you can come ይለዋል። ለጊዜው አሁን ግድ የለም፣ እዚሁ አካባቢ ተንቀሳቀስ። But when your circumstance change, ሃሌሉያ, my circumstance is changing። አሜን አሜን። እስቲ ሁኔታዬ በሉ፣ እስቲ ይለወጣል በሉ። Praise God። የእግዚአብሔር ቃል ከሁኔታችን በላይ ነው። Circumstance ኣችን የሚቀይረው የእግዚአብሔር ቃል ነው። That's faith። ሃሌሉያ። ለዚህ ነው መጽሐፍ ሲናገር ደካማው ብርቱ ነኝ ይበል ይላል። Let him say that I'm strong. Let the weak say I'm strong. ሃሌሉያ። አሜን አሜን። እምነት ማለት የእግዚአብሔር ሙሉ ሐሳብ ሳይገባን እርምጃ መውሰድ ማለት ነው። Praise God። ሃሌሉያ። የእግዚአብሔር ምን ሳይገባን ሙሉ። አንዳንዶቻችሁ ቁጭ ብላችሁ የጠበቃችሁ ያላችሁ እግዚአብሔር እስከ መጨረሻው እስኪነግራችሁ ነው። ዛሬ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስከ መጨረሻው አልነግርሽም ይላል። Praise God. You have to walk by faith። ቁልጭ ካላለ መንገዴ አልሄድም። የሆነ እስከ መጨረሻው ካላሳየኝ ድረስ አልሄድም። ሐዋርያው ጳውሎስ በዛ ታላቅ መገለጥ፣ በዛ ታላቅ ክብር እንደዚህ አለ። አሁን የምናየው በድንግዝግዝ ነው አለ። እስከ ሶስተኛ ሰማይ ሄዶ ከደነገዘበት እሱ እኛ እዚህ ያለነው በምን አይነት፣ I don't know፣ ከመደናገዝ የባሰ፣ I don't know, I don't wanna use it፣ ግን ከእውርነት አይተናነስም እላችሁ ነው። የምናየው አለ በድንግዝግዝ ነው አለ። ትንቢት ስንናገር አለ ከፍለን ነው አለ። አንድ ከኛ አንድ ከጌታ ነው አለ። እንደዛ ማለቱ እኮ ነው። አንዳንድ ጊዜ ሰዎች አይ እከሌ የነገረኝ መልእክት ትንሽ ተዛብቷል። የሐዋርያው መሀል ላይ ከፍለን ነው አለ። ከእውቀት እንዴት ነው የምናውቀው? ትንቢት ስንናገር ሙሉ ነገር የለም አለ። Praise God. ሃሌሉያ። ግማሽ ልክ ከነገርኩሽ አሜን ብለሽ መሄድ ነው። ግማሹን አስተካክዪው ራስሽ፣ you can fix የተረፈውን። Praise God. አታስጨንቂኝ ነው ማለት ያለባችሁ። I don't know። አሜን አሜን አሜን። ሃሌሉያ። ግማሹን ከየት ተገኝቶ ነው? Yes, በድንግዝግዝ ነው የምናየው። That's how you have to walk by faith። አያችሁ፣ ብዙ ጊዜ ሰዎች የሚረበሹት ለዛ ነው። የኔ ነገር በቃ ቁልጭ ያለ፣ ጥርት ያለ፣ በቃ ኩልል ያለ ነው ሲሉ then they miss the point, the whole point። ኩልል ያለ፣ ጥርት ያለ፣ ጽድት ያለ፣ ቀጥ ያለ፣ ብርት ያለ ምንም ነገር የለም። We are just walking by faith። እግዚአብሔር መልካም እንደሆነ እያመንን ዝም ብለን እየሄድን ነው። Praise God። አሜን አሜን። ለጠላቶቻችን አሳልፎ እንደማይሰጠን እያመንን፣ ለራሳችን ፈቃድ አሳልፎ እንደማይሰጠን እያመንን we'll keep walking by faith። እምነት ማለት መጨረሻውን ሳናይ እርምጃ መጀመር ነው።
ለዚህ ነው የዕብራውያን 11:8 ላይ ሲናገር እንደዚህ ይላል፣ አብርሃም ይላል፣ praise God፣ እግዚአብሔር በጠራው ጊዜ ወዴት እንደሚሄድ ሳያውቅ በእምነት ወጣ ይላል። እስቲ አንድ ሰው አሜን ይበል። እስቲ በደምብ ጩሁና አሜን በሏ። ሃሌሉያ። ምን እያደረገ? ወዴት እንደሚሄድ ሳያውቅ፣ አያውቅም። የሚያውቀው ግን አንድ ነገር ነው። እግዚአብሔር ውጣ ብሎታል። ከቤትህ፣ ከቤተሰብህ፣ ከጎረቤትህ፣ ከጓደኞችህ ተለይተህ አንድ እርምጃ ውሰድልኝ ብሎታል። ጓደኞቹ መጥተው የት ነው የምትሄደው ሲሉት I don't know ይላል። But I will keep moving። በህይወታችሁ ላይ ጠላትንም አይምሯችሁንም ሁሉን ነገር በጣም የሚያሳርፍ መልስ ልስጣችሁ። Praise God። I don't know ይባላል። ሃሌሉያ። ነገ ምን ትሆናለህ አላቅም። But I will keep walking by faith። የጠራኝ እግዚአብሔር አለ። ገና ገና በልጅነት የተናገረኝ አለ። I have his voice in the mighty name of Jesus። ገና ነገሮች እንደዚህ ከመገልበጣቸው በፊት እግዚአብሔር በውስጤ የነገረኝ በልቤ ውስጥ I know that I know he will never let me down። Praise God። እሱ ራሱ ይላል የዕብራውያን ጸሐፊ፣ እሱ ራሱ ዕብራውያን 13፣ እሱ ራሱ አለ፣ እሱ ራሱ አልጥልህም ከቶ ደግሞ አልተውህም ብሏል። እሱ ራሱ ነው የሚለው። አያያያያያያ አሜን አሜን። መስሪያ ቤት አይደለም ያለኝ፣ መንግስት አይደለም ያለኝ፣ ገንዘቤ አይደለም፣ account አይደለም፣ ትምህርቴ አይደለም አለ። ነገር ግን እሱ ራሱ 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 እግዚአብሔር ከቶ አልጥልህም ከቶ አልተውህም ብሏል። ስለዚህ አለ ሰው ምን ያደርገኛል? እንደዚህ ነው የምለው አለ፣ ሰው ምን ያደርገኛል? I will walk by faith in the name of Jesus። ነገ ላይታየኝ ይችላል፣ but I trust him። አሜን የሚል ሰው አለ ወይ? ነገን አጥርቼ አላይ ይሆናል፣ ነገር ግን እግዚአብሔር ቀድሞኝ እንዳለ አውቃለሁ። I know he is there. I know he will do something miraculous in my life. That's faith። በእምነት ህይወታችሁ መንቀሳቀስ ሲጀምር እግዚአብሔርን የእግዚአብሔር entire plan ሳይገባችሁ you will take steps by faith። ሃሌሉያ። እግራችሁ ውሃውን መርገጥ ሲጀምር ተአምራቱ ይጀምራል። አሜን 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 አሜን። You will start to walk by faith። ሃሌሉያ። በየትኛውም የህይወታችሁ አቅጣጫ ላይ እግዚአብሔር ሙሉ መረጃ እስከሚሰጣችሁ ተቀምጣችሁ የምትጠብቁ ከሆነ you will get nowhere። የትም የትም አትሄዱም። አሜን አሜን። አንድ ጊዜ መንፈስ ቅዱስ እንድትዘሩ ሲያዛችሁ፣ አንድ ጊዜ Holy Spirit በልቤ ውስጥ ተናገረኝ፣ ዘር ዝራ አለኝ። So ከዛስ? አንዳንድ ሰው ዝራ ሲለው ከዛስ ነው የሚለው። ለዚህ እኮ ነው ዘካርያስ ብዙ ሲያወራ መልአኩ አንተ አለው እኔ ከእግዚአብሔር presence ነው የመጣሁት አለ። አንተ ደግሞ logical ነህ አለ። ዝም ብለህ ነው ለካ እዚህ እጣን እጣን ብቻ እጣን እጣን የምትለው አለው። ይሄ እጣን affect ሳያደርግ አይቀርም አለው አስተሳሰብ። አላመንክ ምንድነው ታውቃላችሁ? እኔ አለው በእግዚአብሔር presence ውስጥ የምኖር ገብርኤል ነኝ አለው ይላል። I came out of the presence። እግዚአብሔር የእምነት አምላክ ብቻ ነው። እግዚአብሔር ሁሉን ነገር ይኸውላችሁ፣ አንድ ነገር እንድታውቁ፣ I don't know ማን ይሄ እንደሚያስፈልገው፣ እግዚአብሔር ለእኛ ሁሉን ነገር የማስረዳት accountability የለበትም። He's not accountable to you። እግዚአብሔር ለአንቺ ሪፖርት የሚያደርግ አምላክ አይደለም። ሰሞኑ እንዲህ ልናደርግ ነው አይልሽም። Praise God. You have to walk by faith። ዛሬ አንድ ብርሃን ተካፈልን። በእምነታቸው ተመሰከረላቸው። አሜን አሜን። ዕብራውያን 11:23፣ ቶሎ ቶሎ ብዬ አንድ ነገር አሳያችኋለሁ። የጌታ መንፈስ እዚህ አለ። ዕብራውያን 11:23፣ ዛሬ የሚከፈት ደጅ አለ። አሜን። ዕብራውያን 11:23፣ ሙሴ ከተወለደ በኋላ ወላጆቹ መልከ መልካም ሕፃን መሆኑን ስላዩ በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን ልጅ መባልን በእምነት እምቢ አለ። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ከግብፅ ሀብት ይልቅ ስለ ክርስቶስ መከራ መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ። ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና። የንጉሥን ቁጣ ሳይፈራ ግብፅን ለቆ የወጣው በእምነት ነበረ። የማይታየውን እንዳየ አድርጎ በመቁጠር በሐሳቡ ጸና። በኩሮች የሆኑትን የሚገድል ቀሳፊ የእስራኤልን በኩር ልጆች እንዳይገድል ፋሲካን በእምነት አደረገ፣ ደምን ረጨ። ሕዝቡ በደረቅ መሬት እንደሚሄድ ቀይ ባህርን በእምነት ተሻገሩ። Praise God። ግብፃውያን ግን እንዲህ ሲሞክሩ ይላል ምን አረጉ? So የሙሴ እምነት፣ እስቲ ሙሴ የተመሰከረለት፣ አባቶች የተመሰከረላቸው በእምነታቸው ነው።
So ዛሬ የሙሴን ምስክርነት ነው የምነግራችሁ። ትንሽ ትንሽ ነገር few point ልስጣችሁ። የመጀመሪያው የሙሴ የእምነት ምስክርነት እንደዚህ የሚል ነው። He refused፣ የፈርዖን የልጅ ልጅ እንዳይባል እምቢ አለ። By faith ሙሴ ካደገ በኋላ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። የፈርዖን የልጅ ልጅ መባልን በእምነት ለምን እምቢ ማለት አስፈለገ ካላችሁ፣ ምክንያቱም የፈርዖን የልጅ ልጅ መባል ማለት ለሙሴ ዕብራዊነቱን መካድ ማለት ነው። የአብርሃም ዘር የ covenant ሰው መሆኑን መካዱ ነው ማለት ነው። ስለዚህ by faith, remember, የእስራኤል ልጆች ባሪያዎች ናቸው። የእስራኤል ልጆች ድሆች ናቸው። የእስራኤል ልጆች በጭንቀት ላይ ናቸው። እሱ ከዕብራውያን ተነጥሎ በቤተ መንግስት ውስጥ ነው ያለው። ተመችቶት ነው ያለው። በክብር ነው ያለው። ነገር ግን by faith እንደዚህ አለ፣ የነዚህ የዕብራውያን አምላክና ኪዳን ይበልጣል አለ። By faith የፈርዖን የልጅ ልጅ ተብሎ መኖር ሲችል፣ አሜን አሜን አሜን። ለዚህ ነው እምነት ወደ ቤተ መንግስት መግቢያ ብቻ ሳይሆን አንዳንድ ጊዜ ከቤተ መንግስት መውጫም ነው። ሃሌሉያ፣ አሜን አሜን። መውጫም ነው። እንደዚህ አለ እግዚአብሔር አለ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ የሰጠው ኪዳን አለ እዚህ በፈርዖን ቤት ካለው ኪዳን ይበልጣል አለ። I refuse አለ። በፍጹም ህይወቴና ስሜ የፈርዖን ልጅ ተብሎ አይጠራም። No, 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 no. By faith, by faith ዛሬ አንድ ሰው በእምነት ከጠላት ይኸውላችሁ የሚቀርብለትን ድግስ አልፎ ይሄዳል። አሜን። Destiny ያችሁ ያለው በእምነታችሁ ውስጥ ነው። የፈርዖን የልጅ ልጅ መባልን ከወሰዳችሁ የአብርሃምን የይስሐቅና የያዕቆብን ኪዳን ትጥላላችሁ። ሙሴ እንደዚህ አለ፣ አልክድም አለ። Praise God. አሜን የሚል ሰው አለ ወይ? I will never disconnect አለ፣ ከእስራኤል ልጆች ጋር ራሴን አላቋርጥም። የኪዳንን አምላክ እሱን አመልካለሁ። ከቤተ መንግስት ይልቅ አለ ባርነት ይሻለኛል አለ። Number 2 ምንድን ነው ያደረገው? መከራን መረጠ። እስቲ መከራን መረጠ በሉ እስቲ። ሃሌሉያ። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ሙሴ ያደረገው ነገር ይሄ ነው። You see, በህይወታችሁ ላይ አንዳንድ ጊዜ መከራ ብለን የምንጠራው ነገር እግዚአብሔር ወደ destiny ያችን የሚወስደን መንገድ ነው። You are suffering፣ በ challenge ውስጥ ነው ያላችሁት። ነገር ግን የእምነት መንፈስ ዛሬ ትቀበላላችሁ። አሜን የሚል ሰው አለ ወይ? ኧረ ሃሌሉያ! አያችሁ፣ የእምነት ሰው ብቻ ነው መከራን የሚመርጠው። መከራን ይኸውላችሁ ባለማወቅ፣ የእግዚአብሔርን ቃል ባለመረዳት የምታልፉበትን መከራ አይደለም ያልኩት እኔ። ሰይጣን deceive እያደረጋችሁ የምታልፉበትን መከራ አይደለም፣ እሱን አይደለም የምለው። ስለ እግዚአብሔር ብላችሁ፣ ስለ destiny ያችሁ፣ ስለ ህይወታችሁ purpose ብላችሁ እግዚአብሔር ያሳያችሁን ነገር ለመከተል የምታደርጉት every suffering የእምነት ጉዞ ነው። ሃሌሉያ፣ አሜን አሜን። Lose ያደረጋችሁት it's by faith። ሃሌሉያ። የእግዚአብሔርን ሕዝብ መረጠ፣ ወገኖቹን መረጠ፣ የማያምኑበትን ሰዎች መረጠ፣ የማይፈልጉትን ሰዎች መረጠ። እንደዚህ አለ፣ እግዚአብሔር ሕዝብ ጋር መከራ መቀበል ይሻለኛል by faith። ዘጸአት ላይ ሄደን ስንመለከት ምንድን ነው የሚለው የእግዚአብሔር ቃል? ሙሴ ሲጽፈው ወይም ደግሞ ሲጻፍ ሸሽቶ እንደወጣ ነው። የዕብራውያን ጸሐፊ ግን it was a step of faith ነው የሚለው። መከራን መቀበል መረጠ። Number 3 ምን ያደረገው? Praise God, ሃሌሉያ። ሶስተኛው በእምነት የተመሰከረለት ነገር ምን ነው ካላችሁ፣ ከግብፅ ሀብት ይልቅ ስለ ክርስቶስ መከራን መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ። He understood spiritual mysteries። መንፈሳዊ ሚስጥርን አየ። እዛ ጋር ቁጭ ብሎ ክርስቶስን አየው ይላል። ዘጸአት ላይ ሆኖ Christ ን አየ። He perceived something powerful። ሃሌሉያ። ወደ ውስጣችሁ የሚገባ የእግዚአብሔር ድምፅ አለ። There is a voice። የምታልፉበት መንገድ፣ እየሄዳችሁበት ያላችሁበት መንገድ ዛሬ እምነት ይጨመርበታል። ዛሬ እምነት ይጨመርበታል ነው ያልኩት። አሜን አሜን። በፈተና ውስጥ እያለፋችሁ ነው። በ challenge ውስጥ እያለፋችሁ ነው። በ condition ኑ በተለያየ situation ውስጥ እያለፋችሁ ነው። እግዚአብሔርን ለማገልገል የምትሄዱበት step አለ። I know sometimes you are suffering, you are crying፣ እያለቀሳችሁ ነው። ግን trust me፣ የእግዚአብሔር season በሕይወታችሁ ላይ ይመጣል። አሜን። የሚበልጥ ሀብት መሆኑን he perceived something። እዚህ ጋር ቁጭ ብሎ እግዚአብሔር የሚሰጠውን ተስፋ አየ ይላል። ያየው ነገር አለ። ዛሬ አንድ ሰው አይን በእምነት ይበራል። አሜን አሜን። በህይወታችሁ ላይ ጠላት offer የሚያደርጋችሁን ነገር Reject የምታደርጉበት የእምነት መንፈስ ትካፈላላችሁ። No ትላላችሁ። Praise God። በቤተ መንግስት ውስጥ ከመቀመጥ ይልቅ ከእግዚአብሔር ሕዝብ ጋር፣ ለምን? There is something እግዚአብሔር የሚያሳያችሁ ነገር፣ የህይወት የዓለም ድግስ አለ፣ የዓለም offer አለ፣ ዓለም የምታቀርብላችሁ ነገር አለ። ሙሴ ግን ይላል by faith, by faith። ሃሌሉያ። እኔ ነግሬያችኋለሁ፣ የእምነት ሰዎች ስትሆኑ በማንም ላይ አትደገፉም። ማንም ላይ offended አትሆኑም። Church ውስጥ አንድ ነገር ነገርኳቸው። የእምነት ሰው መሆን ጥቅሙ አትሰናከሉ። የእምነት ሰው ስትሆኑ በማንም አትሰናከሉ። Praise God። ምን ሰው አለ እዚህ church አትሉም። Praise God፣ ሃሌሉያ። በጓደኛችሁ አትሰናከሉም። በጎረቤት አትሰናከሉም። በዘመዶቻችሁ አትሰናከሉም። እኔ እኮ ስንት ሀብታም ዘመድ አለኝ አትሉም። When you walk by faith አይናችሁ እግዚአብሔር ላይ ብቻ ነው። In the mighty name of Jesus። አንድ ሰው ብርሃን እየተካፈለ ነው። በጌታ በኢየሱስ ስም የእምነት አይኖቻችሁ ይበራል። አሜን። የእምነት አይናችሁ ሲበራላችሁ then you depend on him, you depend on him። አራተኛ ሙሴ ምንድን ነው ያደረገው? By faith ብድራቱን ከሩቅ ተመልክቷልና ይላል። እግዚአብሔር ዋጋ የሚሰጥ አምላክ እንደሆነ በእምነት አየ። ዕብራውያን 11:6 እንደዚህ ነው የሚለው፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አሜን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ ሁሉ ይላል እግዚአብሔር እንዳለና ለሚጠሩት ደግሞ ዋጋ እንደሚሰጥ ማመን አለበት ይላል። እግዚአብሔር ዋጋ የሚሰጥ አምላክ ነው። ዛሬ ከሰዓት ይህን ቃል meditate እያደረግኩ ልቤ መንፈሴ እዚህ ጋር አረፈ። እዚህ ሀሳብ ላይ God እግዚአብሔር reward የሚያደርግ አምላክ ነው። He will reward you። ዋጋን የሚሰጥ አምላክ ነው። Praise God in the mighty name of Jesus። እግዚአብሔር ይኸውላችሁ ስለ ስሙ ያደረጋችሁ ይረሳ ዘንድ ይላል። እግዚአብሔር አመፀኛ አይደለም ይላል። He will reward you። የሆነ ቀን እግዚአብሔር ደጃችሁን አንኳኩቶ ይመጣል። ቤታችሁን አንኳኩቶ ይመጣል። He will reward you in the name of Jesus። ስለ ስሙ የሄዳችሁት መንገድ ሜዳ ላይ አይቀርም። በድካም ሄዳችሁ ይሆናል፣ በብርታት ሄዳችሁ ይሆናል፣ ፈልጋችሁ ሳትፈልጉ። ነገር ግን remember this፣ ብድራቱን ከሩቅ ተመለከተ። ከቤተ መንግስት ሲወጣ እሱ የሚታየው የተስፋይቱን ምድር አየ። እግዚአብሔርማ እንደዛ አያደርግም አለ። ህይወቴ በምድረ በዳ አይቀርም። ዘመኔ በምድረ በዳ የሚቀር አይነት ሰው አይደለም። I will walk out by faith። ለምን? እግዚአብሔር ዋጋን የሚሰጥ አምላክ ስለሆነ። እግዚአብሔር ዋጋን ይሰጣል። እግዚአብሔር he will reward you። እግዚአብሔርን አገልግላችሁ የምትጣሉ ሰዎች አይደላችሁ። እግዚአብሔርን እግዚአብሔርን ብላችሁ የምትወድቁ ሰዎች አይደላችሁ። ጸልያችሁ ጸልያችሁ የምትጣሉ ሰዎች አይደላችሁ። አንዳንድ ጊዜ ሰዎች ይስቁባችኋል። አንተ እስከ መቼ ነው የምትጾመው የምትጸልየው? Remember, he will reward you, he will surprise። እግዚአብሔር ዙሪያህን ያሉ ሰዎች surprise ያደርጋቸዋል። In the mighty name of Jesus, the season is coming. You have to walk by faith. እግዚአብሔር ዋጋን የሚሰጥ አምላክ ነው። እኔ የማገለግለው ስለሚያጨበጭቡልኝ አይደለም ማለት አለብን። ዝነኛ ስለሆንኩ አይደለም፣ ታዋቂ ስለሆንኩ አይደለም፣ ጎበዝ ስላሉኝ አይደለም። እግዚአብሔርን የማገለግለው ሰዎች ዋንጫ ስለሚሰጡኝ አይደለም። No, no, no። እግዚአብሔር ዋጋን የሚሰጥ አምላክ ስለሆነ፣ reward የሚያደርግ አምላክ ስለሆነ፣ አንዳንድ ጊዜ እግዚአብሔርን በምታገለግሉበት ጊዜ ልባችሁን የሚያዝለው ነገር respond አለማግኘታችሁ ነው። Nobody's rewarding you። ጌታን ስታገለግሉ አንዳንድ ጊዜ you feel like nobody's appreciating። የምታደርጉትን ነገር appreciate የሚያደርግ ሰው ያለ አይመስላችሁም። በቃ ሰዎች ደግሞ እናንተን appreciate ለማድረግ ሳይፈልጉ ሲቀሩ የሚጠቀሙት መንፈሳዊ ቃል አለ። Praise God፣ ሃሌሉያ፣ አሜን አሜን። ጌታ መታየት አለበት ይሏችኋል። ክብሩ ለጌታ ይሏችኋል። Praise God። Of course ክብሩ ለጌታ ነው። ግን አንተም በእግር መጥተሃል፣ thank you ብትባል ምንም አይደለም። Praise God፣ አሜን። You need encouragement. You see, sometimes encouragement fuel ነው። Appreciation fuel ነው። አይደለም? እንደዛ አይደለም? Fuel ተወዷል። ለዛ ነው ውድ ነው እያላችሁ ነው እንደ fuel። You see, sometimes ሰዎች reward አያደርጓችሁም። No, never። ብዙ ዓመት ያገለገላችኋቸው ሰዎች ሌላ ቦታ ታገኟቸዋላችሁ። ሌላ ቦታ ብዙ ነገር በህይወታቸው ላይ invest አድርጋችሁ ስትጨርሱ things are changing። ጌታ ሆይ ወዴት ነው ያለው? ምን ሰው አለ እዚህ ቤት? የብዙ ሰዎች አገልግሎት ከአገልጋይነት ህይወታቸው የወደቀበት ምክንያት በሰው appreciate አለመደረግ ነው። ይሄ ሰው ይላሉ አገልጋዮች፣ ስማቸውን አልጠራም፣ ዛሬ ያጨበጭብልሃል እንጂ ከ few ዓመት በኋላ ዞር ብሎ የሚያይ ሰው የለም። ስለዚህ ወንድሜ መንገድን አስተካክል።
መሰብሰብ ያለብህን ሰብስብ፣ ማካበት ያለብህን አካብት። It's a different generation የተነሳበት main reason ሰዎች የሚያገለግሏቸውን ሰዎች ባለማመናቸው ነው። I think አማርኛም ሰው የምናገረው the fear፣ የመጣል ፍርሃት፣ የመረሳት ፍርሃት፣ appreciate ያለመደረግ ፍርሃት፣ reward ያለመደረግ ፍርሃት በሰዎች ውስጥ አለ፣ በአገልጋዮች ውስጥ አለ። መድኃኒቱ ይሄ ነው። You have to walk by faith። ብድራቱን ትኩር ብሎ ተመልክቷልና። አሜን የሚል ሰው አለ ወይ? እግዚአብሔር season ያመጣል። አይን ሰው ላይ ከሆነ you will be disappointed። አይናችሁ የሆነ ሰው ላይ ከሆነ የሆነ ነገራችሁ ይመታል። አይናችሁ እግዚአብሔር ላይ ሲሆን ብድራታችሁን ማየት ትጀምራላችሁ። አልሰማችሁኝም? እግዚአብሔር ዋጋችሁን ይመልሳል ነው ያልኩት። He will reward you. He will reward you. ሃሌሉያ፣ አሜን፣ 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 አሜን። ለዚህ ነው በእምነት መንቀሳቀስ ስትጀምሩ መፍትሄው ይሄ ነው። አይናችሁ ከሰው ላይ ይነሳል። In the mighty name of Jesus። የሆነ ሰው ሲሄድ የሆነ ሰው ይመጣል። የሆነ ሰው ሲጠፋ የሆነ ሰው ደግሞ ይመጣል። የሆነ ሰው ሲሰድባችሁ እግዚአብሔር የሆነ ደግሞ የሚመርቃችሁ ያስነሳላችኋል። የሆነ ሰው ሲያወግዛችሁ የሆነ ሰው ደግሞ ይሄማ መልአክ ነው ይላችኋል። Praise God። እንደዚህ ነው እያደረገ እያጣፋ ህይወታችሁን የሚቀጥለው ጌታ ያጣፋላችኋል። Praise God። አሜን፣ አሜን፣ አሜን። ብድራቱን ተመልክቷልና በእምነት፣ አሜን። ከዚህ ሀገር ስወጣ ለመጀመሪያ ጊዜ ለ Bible school ነው የሄድኩትና ስሄድ አውሮፕላን ላይ አንድ ፈረንጅ አገኘሁ። ያ ፈረንጅ የት ነው የምትሄደው አለኝ። ባጭሩ ነው የምነግራችሁ። Bible school ልገባ አልኩት። ለምን? አገልጋይ መሆን ስለምፈልግ አልኩት። I believe እግዚአብሔር የጠራኝ ይመስለኛል። አገልጋይ ልሆን ነው ስለው አንድ ህይወትህን አለኝ። ያለ ህይወት እኮ አንድ ነው አለኝ። ያኔ በደንብ ጊዜ አይገባኝም፣ ግን ይሄ ገባኝ። ለክፋቱ ጠላት ሊዋጋኝ ስለፈለገ። Praise God። አንድ ህይወት አንተ ያለ ስንት ህይወት ነው አለኝ። አንድ። እና ያን አንድ ህይወት ለሰው ሰጣለህ አለኝ። ለሰው በእንደዚህ ድሃ ሀገር ውስጥ እየኖርክ እንደዚህ ነው ያለኝ። ድሃ እንዴ ሳይንቲስት ዶክተር ምናምን ልሆን ነው አትለኝም አለኝ። አንድ ህይወትህን ለሰው ትሰጣለህ አንተ አለኝ። አይቶት ተዋጋኝ። አየር ላይ ነው የተዋጋኝ። የፋርስ ምናምን መንግስት የሚባለው depress ነው ያደረገኝ። እውነቴን ነው የምነግራችሁ። አንድ ህይወትህን አለኝ። ሁለት ቢኖርህ እንኳን አንዱን ለሰው ሰጥተህ አንዱን ለሆነ ነገር ታደርጋለህ። ማገልገል እኮ ማለት ሰው ለሰው ህይወትን መስጠት ነው አለኝ። ኦሆ፣ you have to walk by faith. You have to walk by faith. መጽሐፍ ቅዱስ ሲናገር ሙሴ ነፃ ሊያወጣቸው ወደ እስራኤል ልጆች ሲሄድ ይላል እግዚአብሔር በሱ በኩል ነፃ እንደሚያወጣቸው አላስተዋሉም ነበር ይላል። Appreciate ወደማያደርጉ ሰዎች ነው የተላከው። እውቅና ወደማይሰጡ ሰዎች ነው የተላከው። አይዞ ወደሚሉ ሰዎች አይደለም የተላከው። አንተ የት ምን አይነት ሰው ነው ወደሚሉት ነው የተላከው። I don't know እግዚአብሔር ለምን እንደዚህ አድርጎ ሰው እንደሚልክ አላውቅም። That's why you have to walk by faith. ባህር ከፍሎላቸው ውሃ ሲጠማቸው ይሄ ሰውዬ ግን ውሃ አለ ይሉታል። እንደዚህ ነው የሚሉት። የሆነ ጊዜ ይላል ከግብፅ ያወጣን ሰውዬ የት እንዳለ አናቅም አሉ ይላል። ሰውዬ ነው ያሉት፣ ሙሴ አላሉም። ሙሴ አላሉም። ከግብፅ ያወጣን ሰውዬ አሉ። ቁጥር 30 ምዕራፍ 33 ላይ የሆነ ሰው ይዞን ወጥቷል አሉ ከግብፅ። በዚህ በመከራ ውስጥ ስሙ ሁሉ ጠፍቶብናል አሉ። የት I don't know ብቻ። In the mighty name of Jesus እግዚአብሔር ብድራትን እንደሚከፍል እያሰበ፣ እግዚአብሔር ዋጋ እንደሚሰጠው እያሰበ፣ እግዚአብሔር አምላክ ከጎኑ እንደሚቆም እያሰበ ዛሬ በጌታ በኢየሱስ ስም የእምነትን መንፈስ ተካፈሉ። አሜን፣ አሜን፣ አሜን። ሊያስቆማችሁ ያለ discouragement በጌታ በኢየሱስ ስም ዛሬ ተመታ። I'm telling you፣ የሰዎችን appreciation እና acceptance ከጠበቃችሁ እግዚአብሔርን አታገለግሉም። You will never serve him. Never, never። ምክንያቱም እግዚአብሔር የሚልካችሁ ወደማይፈልጓችሁ ሰዎች ነው። That's the character። ሃሌሉያ፣ አሜን፣ አሜን፣ አሜን። የእግዚአብሔር ሰው ቢሾፕ ዳግ ሲናገር እንደዚህ አለ። Church ላገለግል ስመጣ፣ early church ላገለግል ስመጣ አለ ሆዴን ያመኛል አለ። Every morning እሑድ እሑድ ጠዋት አለ ቢያንስ ሶስት ጊዜ ሽንት ቤት መሄድ አለብኝ አለ። Because I know ስብከቴ እንደማይጥማቸው አውቃለሁ አለ። አይጥማቸውም አለ። ሆዴን ያመኛል አለ።
ከዛ ደግሞ ትዝ የሚለኝ ሰው አለ አለ። ያ ሰውዬማ ካለ እንደው እሱን እያየሁ እንዴት አባቴ ነው የምሰብከው? ለእሱ ሰውዬ እንደገና አንዴ እሄዳለሁ አለ። Praise God. If you don't walk by faith፣ ሰው እያጨበጨበልኝ እሄዳለሁ ብላችሁ ካሰባችሁ you will miss the whole point. Praise God. አንድ ጊዜ በጣም challenge ውስጥ ሆንኩና few years ago ministry ያችን እንደጀመረ አንድ 13 14 ዓመት ይሆናል። እየጸለይኩ እየጸለይኩ አንዳንድ ሰዎች መጡልኝ። ስትጸልዩ ሰዎች አይመጡም። እናንተ እንኳን ጻድቃን ናችሁ አይመጣላችሁም። እኔ ነኝ ይመጣልኝ። ጌታ ይባረክ። በተለይ እየተዋጋው ጸልይ አንዳንድ ሰዎች ይመጣሉ ፊቴ ላይ። ሃሌሉያ አሜን። ሐዋርያ ጳውሎስም እኮ ሰዎች ይታዩታል እኮ ሲጸልይ እኮ፣ አይደል እንዴ? ሐዋርያው እኮ ተናገረ እኮ፣ ስሙን ጠርቶ ነው። እሱ ሰው እያለ መከራን ጨምሮብኛል አለ። መከራን የጨመረብኝ ሰው አለ አለ። ቀጥሎ እንደዚህ ነው አለ፣ እግዚአብሔር የእጁን ይስጠዋል። እንደዚህ ነው ያለው እኮ ሰውየውን ስሙን ጠርቶ፣ ስሙን ረሳሁት እኔ፣ ምን ያደርጋል የሱ ስም። Praise God. ያገዙትን አገዙኝ ይላል። እንደዛ እኮ ነው የሚለው። በቤታቸው ተቀበሉኝ፣ ስጦታቸውን ላኩልኝ፣ ከኔ ጋር አብረው ቆሙ ይልና አንዳንዶቹን ደግሞ መከራ ጨመሩብኝ ይላል። መከራ የእጁን ይስጠው እያለ የሚጸልይ፣ praise God እያለ I was praying fast ጾምና ጸሎት ላይ ያለው እየጸለይኩ መጡብኝ። Praise God. እነዛ መከራ ጨማሪዎች አየኋቸው፣ ጠራኋቸው። መንፈስ ቅዱስ እንደዚህ አለኝ፣ remember አለኝ፣ የጠራው ብቻህን ነው አለኝ። I called you። አንተን ስጠራ ከእነዚህ ሰዎች ጋር ጠራው ወይ አለኝ። አይ አልኩት። በቃ don't complain አለኝ። Just walk by faith። እግዚአብሔር ብድራትን ይከፍላል። ዛሬ የአንድ ሰው ልብ እንደገና ይነሳል። በጌታ በኢየሱስ ስም እንደገና በእምነት ለመራመድ ልባችሁ ይነሳል ያልኩት። እግዚአብሔር ደግሞ he will send somebody ወደ ህይወታችሁ። የወረደው ልባችሁን የሚያነሱ ደግሞ እግዚአብሔር ወደ እናንተ ይልክላችኋል። እነ ኢያሱን ደግሞ እግዚአብሔር ይልክላ። He will help you. He will send them to you in the name of Jesus። ኧረ ሃሌሉያ! 3 ሚሊዮን ሰው ከሙሴን እየተቃወመው እግዚአብሔር ሁለት ሰው ሰጠው፣ ካሌብና ኢያሱ የሚባሉ። ሃሌሉያ! ከጎኑ የሚቆሙ፣ በምትሄድበት እንሄዳለን የሚሉ፣ እግዚአብሔር ለዚህ ሰው የነገረው እውነት ነው የሚሉ፣ ትገባላችሁ ያለን ቦታ እንገባለን የሚሉ። በሕይወታችሁ ላይ ትንቢት እናገራለሁ። ለ destiny ያችሁ የሚያዋጡ ሰዎች ይላኩላችኋል። Destiny ያችሁን የሚያግዙ ሰዎች ይላኩላችኋል። የወረደ ልባችሁን የሚያነሱ ሰዎች በኢየሱስ ስም ይላኩላችኋል ያልኩት in the name of Jesus። Financially ከእናንተ ጋር የሚቆሙ፣ በጸሎት ከእናንተ ጋር የሚቆሙ፣ በሐሳብ ከእናንተ ጋር የሚቆሙ፣ እግዚአብሔር እንደጠራችሁ የሚነግሯችሁ ሰዎች እግዚአብሔር ይሰጣችኋል። ሃሌሉያ። ከእናንተ የሚጠበቀው እንደዚህ ነው። You have to walk by faith። እግዚአብሔር ከኔ ጋራ ነው። እስቲ አንድ ሰው እግዚአብሔር ከኔ ጋራ ነው ይበል እስቲ። ጩሁና እግዚአብሔር በሉ እስቲ ዋጋን ይከፍላል። ሃሌሉያ። እስቲ ለእግዚአብሔር ክብር ስጡ በደንብ። He will pay you back in the mighty name of Jesus። ኧረ ሃሌሉያ። በእምነት ሌላው ያደረገው ነገር ይሄ ነው። ሙሴ he persisted፣ እስከ መጨረሻው ጸና። እንደዚህ ነው የሚለው፣ የማይታየውንም እንዳየ አድርጎ በመቁጠር ይላል በሐሳቡ ጸና ይላል። By faith የማይታየውን፣ በስጋ ዓይን የማይታየውን፣ ዓይኑን ሲጨፍን ግን የሚያየውን፣ praise God፣ እንዳየ አድርጎ ይላል። ዛሬ አንድ መንፈስ አለ እዚህ ቤት፣ የእምነት መንፈስ አለ። የምትካፈሉት የእምነት መንፈስ አለ። ኧረ ሃሌሉያ! የማይታየውን ነገር እንዳየው አድርጎ ይላል። ለሰው ሊያሳይ ቢሞክር አይታይም። እኔ ያየሁት ይሄ ነው ቢላቸው አይገባቸውም። Because አይታይማ። እሱ ግን አይቷል። ሃሌሉያ! አሜን፣ አሜን፣ አሜን። የማይታየውን እንዳየ አድርጎ እግዚአብሔር እንደጠራው እንዳይ አይቷል። አይቻለሁ አለ። እስቲ አሳየን ሲሉት ለእናንተ ላይታይ፣ እኔ ግን አይቻለሁ። Prove ላረግላችሁ አልችልም፣ ግን ያየሁት ነገር አለ። እግዚአብሔር ምድሪቷን አሳልፎ ሰጠኝ አይቻለሁ እያለ ነው። እግዚአብሔር በዚህ ምድር ላይ ለእግራችን መርገጫ ሲሰጠን እያየው ነው። In the name of Jesus። ብዙ ሺህ ህዝቦች እያየው ነው። እያየው እኮ ነው የምነግራችሁ። I see የማይታየውን። የሚታየውንማ ሰው ሁሉ ያያል። የእምነት ሰው ግን የሚያየው የማይታየውን ነው። የማይታየውን። ለዚህ ነው መጽሐፍ ሲናገር ሮሜ 4 ላይ የእግዚአብሔር ቃል ሲናገር የው የሞተ ሙት የሆነውን የሳራን ማህፀን ይላል። የሳራ ማህፀን የሞተ እንደሆነ እያወቀ፣ ኖሌጁ እንደዚህ ነው። በፍጹም እዚህ ቤት ፍሬ ሊመጣ አይችልም የሚል እውቀት አለው። እርሱም ይላል የሞተ ሰው እንደሆነ፣ እንደ ሞተ ሰው እንደሆነ እየተረዳ፣ መረዳቱና እውቀቱ በፍጹም ከ situation ኑ ጋር አይሄድም። ነገር ግን አብርሃም ይላል፣ ሃሌሉያ ሃሌሉያ፣ ለሙታን ሕይወትን በሚሰጥ አለ፣ የሌለውን ደግሞ እንዳለ አድርጎ በሚጠራ በእግዚአብሔር አመነ ይላል። እግዚአብሔርን ሲያየው እግዚአብሔር ለሙታን ሕይወት ይሰጣል። እንደገና እግዚአብሔርን ሲያየው የሌለውን ወደ መኖር ይጠራዋል። ዛሬ በሕይወታችሁ ላይ እናገራለሁ። የትኛውም የለም ያላችሁት ወደ ሕይወታችሁ ተጠራላችሁ ዛሬ። አሜን አሜን። ሞቷል ያላችሁት በኢየሱስ ስም ተነሳላችሁ። የእምነት መንፈስ ዛሬ ትካፈላላችሁ። In the name of Jesus። የማይታየውን እስቲ የማይታየውን በሉ እስቲ። Praise God። ኢኮኖሚው እኮ ይታያል። ሁኔታው እኮ ይታያል። ፖለቲካው እኮ ይታያል። ስራችሁ እኮ ይታያል። ሁሉ ነገር እኮ ይታያል። የምታዩትን ማመን ምን ዋጋ አለው? You don't have to have faith። ይታያል እኮ ይታያል። ምድረ በዳ ነው ይታያል። ጦርነቱ፣ ሁሉ ነገር ይታያል። የእምነት ሰው ግን ይላል የማይታየውን፣ የማይታየውን። In the mighty name of Jesus, I see a mega church በዚህ ከተማ ላይ። I see a mega church. I see a mega church. Praise God። ብዙ ሺህ ያለበት mega church ያለው by faith የማይታየውን። Praise God። የኪስ ባዶነትም ይታያል። ማየት ያለብህ የማይታየውን፣ የማይታይ ሌላ አለ። In the mighty name of Jesus። በእምነቱ ጸና፣ በእምነቱ ጸና። ዛሬ ለአንድ ሰው ብርሃን ሆነ ነው የምለው። በጌታ በኢየሱስ ስም የእምነትን መንፈስ ተካፈሉ ዛሬ in the mighty name of Jesus። እምነት ብቻ ነው ማንም የማያየውን የሚያየው። እምነት ብቻ ነው ሰው የማያየውን ነገር የሚያየው። እምነት ይኸውላችሁ በህይወታችሁ ላይ ማንም ሰው ያላየላችሁ ለእናንተ የምታዩት by faith ነው። አንዳንዴ ሰው የሚያይላችሁ አቅማችሁን ነው፣ አስተዳደጋችሁን ነው። አንዳንድ ሰዎች ያዩላችኋል፣ ያዩላችኋል። አንድ ጊዜ አንድ ሰው ጠራኝና እንደዚህ ያለ፣ አንተ እንደው ፓስተርም አገልጋይ ምንም አይነት ሳትሆን አለኝ። እሺ አልኩት። አየልኝ፣ ጌታ ይባረክ። እና ምንድን ነው የሚታይ አልኩት። Praise God። እንደው የሆነ ድርጅት ብትመራ አለኝ፣ ብታስተዳድር ሳይህ አለኝ፣ ያለ leadership skill በጣም ጥሩ ስለሆነ ይህ ፓስተርነቱ ቢቀርብ ይሻላል አለኝ። ለእነዚህ ሰዎች ነው ጌታ የጠራን። ለእነዚህ ነው እኮ ጌታ የጠራን። ለእንደዚህ አይነት በእምነት ካልቀጠልክ ጨጓራ ተልጦ፣ ደም ግፊትህ ጨምሮ፣ ስኳር በሽታ ይዞ you will be sick because የተጠራኸው ለእንደዚህ አይነት ሰው ነው። What a calling! መጽሐፍ ቅዱስ እኮ ሲናገር እንደዛ ነው። ጌታ ኢየሱስ ራሱ ይላል እኮ፣ ይኸውላችሁ ዕብራውያን 12 ላይ እኮ ከኃጢአተኞች የደረሰበትን ተቃርኖ ነው የሚለው። Contradiction ነው የሚለው። ከኃጢአተኛ የደረሰበት ተቃውሞ የሚለው ቃል contradiction ነው። በህይወቱ ላይ ያለው ነገር ተቃረነበት አለ። ሽባውን ያስነሳል። ከዛ ማን ይሙት ሲባል እሱ ይሙት ይላሉ። እሱ እነዛ ሰዎች እንጀራ ያበላቸዋል፣ ሙቱን ያስነሳል፣ ሽባውን ይፈውሳል፣ እውሩን ያበራል። ጌታ አንድ ቀን ጠራቸውና እንደዚህ አላቸው። ነገር ግን አለ በድንጋይ ውገሩኝ አለ። ስለ የትኛው ስራዬ ነው ግን የምትወግሩኝ አላቸው። ለዚህ ነው መጽሐፍ ቅዱስ ስለ ጌታ ኢየሱስ ሲናገር ይላል የእምነታችን ጀማሪ ፍጹምም አድራጊ ይላል። ሃሌሉያ። በፊቱ ያለውን ክብር አይቶ ነው የሚለው። የመስቀልን ሞት ንቆ ነው የሚለው። Praise God። ለምን? ኢየሱስ የሚሄደው በእምነት ነው። By faith ነው የተመላለሰው ጌታ ራሱ። ጌታ ራሱ በእምነት ነው የተመላለሰው በምድር ላይ ነው የምላችሁ። በመስቀል ላይ ሲሆን እኔ ብሆን ወርጃለሁ ከመስቀል። ውረድ ሲሉት፣ ውረድ ሲሉት ወርዳለሁ። ለምን መሰላችሁ? አብዛኛው ሰዎች የሉም እዛ፣ የጸለየላቸው የሉ፣ የፈወሳቸው የሉ። ሁሉም ያሉት ምንድን ነው? ይህ ይሰቀል፣ በርባን ይፈታ አሉ ይላል። ማን ይፈታ ሲል ሌባው፣ ይሄኛው ስቀለው። ሲያያቸው ከእናቱና ከዮሐንስ በስተቀር ማንም ሰው የለም ይላል። የሞተው ራሱ በእምነት ነው ጌታ በእውነት he died። እኔ ብሆን ለዚህ ሰውማ አልሞትም ብዬ ወርጄ ሌላ አዲስ ኪዳን ይመጣ ነበረ። አብዛኛው አገልጋይ እንደዛ እኮ ነው። ለዚህ ህዝብ ይላል መስቀል ላይ፣ ኧረ በፍጹም ላንድ ክሩዘር ላይ ነው መውጣ ለዚህ ህዝብ፣ መስቀል ላይ አይደለ። I'm walking by faith። በእምነቱ ጸና።
በእምነቱ ጸና። አሜን የሚል ሰው አለ ወይ? አያችሁ፣ የኢትዮጵያ፣ የአሜሪካ፣ የአፍሪካ ምናምን የሚባል ሰው የለም። ሰው ሰው ነው። ሰው አንድ አይነት ነው። እስራኤላዊም ያው ነው። ሁሉም ያው ነው። People will forget. ሃሌሉያ፣ አሜን አሜን። I'm almost done። ጌታ የተባረከ ይሁን። በእምነት ሙሴ ምን አደረገ? ዛሬ ለአንድ ሰው this is a prophetic voice. By faith ተሻገሩ። እስቲ ተሻገሩ በሉ እስቲ። አሜን አሜን። ተሻገሩ። ህዝቡ በደረቅ መሬት እንደሚሄድ ቀይ ባህር ይላል። በእምነት፣ በእምነት ዛሬ አንድ ሰው የሚሻገረው ነገር አለ። አሜን አሜን አሜን። የተመሰከረላቸው በእምነታቸው ነው አለ። By faith they crossed over። ዛሬ የሆነ ነገር የሚያሻግር እምነት እዚህ ቤት አለላችሁ። በህይወታችሁ አላልፈውም ብላችሁ የተቀመጠ ነገር ካለ በህይወታችሁ ላይ ትንቢት እየተናገርኩ ነው። በ ministry ያችሁ ላይ፣ በአገልግሎታችሁ ላይ፣ በፋይናንሳችሁ ላይ፣ በተለያየ የህይወታችሁ አቅጣጫ ላይ መሻገር ይሆንላችኋል። መሻገር ይሆንላችኋል። በእምነት ይላል። በደረቅ መሬት ነው የሚለው። በደረቅ መሬት፣ ሃሌሉያ። በባህር ውስጥ አይደለም፣ እየዋኙ አለ። በደረቅ መሬት። ለምን? ዋጋን የሚሰጥ እግዚአብሔር፣ የታመኑትን የሚያውቅ እግዚአብሔር፣ ጥሪያቸውን ያከበሩትን የሚያይ እግዚአብሔር ዛሬ በጌታ በኢየሱስ ስም ለአንድ ሰው መሻገር ይሆናል። አሜን። ይኸውላችሁ ባህር የነበረ፣ ወደዚህ ቤት ስትመጡ ባህር የነበረ ከዚህ ቤት ስትወጡ ይደርቅላችኋል ነው ያልኩት። In the name of Jesus. ዛሬ ማታ ያንቺ ባህር የሚደርቅበት ቀን ይሆንልሻል። ይሄ ምሽት ላንተ የመሻገር ምሽት ይሆናል። ይሄ ማታ ሲነጋ በጌታ በኢየሱስ ክርስቶስ ስም መሻገር ይሆናል ያልኩት። By faith, by faith በደረቅ መሬት ላይ ሲመጡ ደረቅ አልነበረም፣ እምነታቸው አደረቀው ነው የሚለው። አያያያያ፣ አልሰማችሁኝም? ሰዎቹ ባህሩ ጋር ሲደርሱ ውሃ ነው ያገኙት። But by faith ደረቀ። ዛሬ የአንድ ሰው situation እየደረቀ ነው። የትኛውም ጠላት ህይወታችሁን ሊውጥ እየዘረጋ ያለው እጅ ህይወታችሁን፣ ገንዘባችሁን፣ ጤናችሁን፣ ቤተሰባችሁን ዛሬ አሰምጣለሁ እውጣለሁ ያለ ያ ባህር በጌታ በኢየሱስ ስም ዛሬ ደረቀላችሁ። In the mighty name of Jesus. በእምነታቸው ተሻግረው ሲሄዱ የሄዱት እንደዚህ ነው። By faith. In the name of Jesus መሻገር ይሆናል። የአንድ ሰው season ተቀየረ። ወቅታችሁ ተቀየረ። ከባህር ባሻገር የነበራችሁ አሁን ከባህር ኋላ ትሆናላችሁ። በጌታ በኢየሱስ ስም የድህነት ባህር ሲደርቅ እያየሁት ነው። ዘራችሁን የዋጠ የድህነት ባህር፣ lack, the spirit of poverty በጌታ በኢየሱስ ስም በፊታችሁ የደረቀ ይሆናል። You will cross ወደ blessing፣ ወደ prosperity፣ ወደ abundance፣ ወደ መትረፍረፍ፣ ወደ ፍሬያማነት፣ ወደ ስኬት በጌታ በኢየሱስ ስም ተሻገራችሁ። In the name of Jesus. በእምነት በደረቅ መሬት በእምነት እግዚአብሔር የሆነ ነገር ከፍቶ እየሰጣችሁ እያየው ነው። በመንፈሴ የማየው ነገር ይሄ ነው። In the mighty name of Jesus. የሞት ባህር እየደረቀላችሁ ነው። የማጣት ባህር እየደረቀላችሁ ነው። የትንሽነት ባህር በኢየሱስ ስም እየደረቀላችሁ ነው። የተመሰከረላቸው በእምነታቸው ነው። In the mighty name of Jesus. የፈረሰላቸው የደረቀላቸው አለ because they trusted him. In the name of Jesus. ባህሩን ምታው አለው። By faith እመታዋለሁ አለ። In the mighty name of Jesus. በሕይወታችሁ አይታችሁ ወደማታውቁት breakthrough፣ በሕይወታችሁ አይታችሁ experience አድርጋችሁ ወደማታውቁት፣ ይኸውላችሁ እስከ ዛሬ ድረስ አይቼዋለሁ ብላችሁ የማታውቁት glory ውስጥ የሚያስገባ የእምነት መንፈስ በኢየሱስ ስም ዛሬ ተካፈሉ። እስራኤላውያን ይላል ቃሉ ሲናገር ውሃውን ግራና ቀኝ እንደ ግድግዳ ሆኖ በደረቅ መሬት ተሻገሩ። ሃሌሉያ። You are crossing over። በዚህኛው side የሚያውቋችሁ በሌላኛው side ያገኟችኋል። አሜን የሚል ሰው አለ? ከባህር ፊት ያነበራችሁ ከባህር ኋላ ያገኟችኋል። Praise God። የተመሰከረላቸው በእምነታቸው ነው። Finally በዚህም ነው የምጨርሰው። Praise God። በእምነት፣ በእምነት፣ by faith ታላቅ የተባለውን ሰራዊት አሸነፉ። By faith የተመሰከረላቸው በዚህ ነው ለአባቶች። ሃሌሉያ። የግብፃውያን ሰራዊት በዛ ዘመን የነበረ the greatest army ነው in the world።
ለዛ ዘመን ዓለም ትልቁ ሰራዊት ነው። የተመረጠ ሰራዊት ነው። የተመረጠ ሰራዊት ነው። ዛሬ ምናልባት የአሜሪካ ወይም የእንግሊዝ ወይም ደግሞ ፈረንሳይ whatever እነዚህ great countries እነ እስራኤል የሚባሉ ታላቅ army ነው። የእምነት መንፈስ መጣ። ሃሌሉያ። ግብፃውያን ግን ይላል እንደዚህ ለማድረግ ሲሞክሩ ሰጠሙ ይላል። Divine supernatural victory by faith። ሃሌሉያ። ማን ነው የሚያስጥለኝ ካላችሁት ከዛ እጅ ውስጥ የሚያስጥል የእምነት መንፈስ ዛሬ ትካፈላላችሁ። አሜን የሚል ሰው አለ ወይ? Great army፣ great ታላቅ ሰራዊት፣ የተመረጠ ሰራዊት ነው የሚለው። ፈርዖን ምርጦቹን ይዞ ሲሄድ የእምነት መንፈስ ግን እዛ ሰፈር ላይ አለ። እዛ ሰፈር ላይ አለ። ጠላቶቻቸውን የሚበላ፣ ያስጨነቋቸውን የሚበላ፣ ያስገበሯቸውን የሚበላ፣ ወደ ኋላ ሊመልሳቸው የወጣውን አትመልሰውም የሚል። ዛሬ ለአንድ ሰው ድምፅ እየሰማው ነው። በጌታ በኢየሱስ ስም in the mighty name of Jesus ወደ ባርነት አትመለስም። ወደ መከራው አትመለስም። ወደ ለቅሶሽ አትመለሽም። ወደዛ ወደ ባርነት ዘመን በኢየሱስ ስም you will never go back። ለምን ሲባል by faith እግዚአብሔር ያስጨነቁህን አስቀርቶልሃል። በእምነት መንግስታትን ድል ነስተዋል። The greatest army። አያያያያ ዳዊት ሲናገር እንደዚህ ያለ እግዚአብሔር አለ ምዕራፍ 18 ላይ ከኔ ከሚበረቱ ጠላቶቼ ታደገኛል። እግዚአብሔር የታደገኝ አለ እንደዚህ ከሰፈር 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 ዱርዬ አይደለም አለ። No፣ ከኔ ከሚበረቱ አለ። ከኔ ከሚበረቱ፣ praise God፣ ከኔ ከሚበረቱት ነው አለ። In the name of Jesus። አሜን፣ አሜን፣ አሜን። በቤታችሁ ላይ የበረታ፣ በዘራችሁ ላይ የበረታ፣ በትውልዳችሁ ላይ የበረታ፣ አሜን፣ አሜን። ከልጅነት እስከ እውቀታችሁ ድረስ በርትቶ ያለባችሁ ያ situation ዛሬ የእምነት መንፈስ ትካፈላላችሁ። ረግጣችሁ የማታውቁትን ከፍታ ትረግጣላችሁ ነው ምለው። ይኸውላችሁ አይታችሁ የማታውቁትን ነገር አይኖቻችሁ ማየት ይጀምራሉ። ዘጸአት 14:26። ከዚያም እግዚአብሔር ሙሴን እንደዚህ አለው፣ ውሃው ግብፃውያንና ሰረገሎቻቸውን ፈረሶቻቸውን ተመልሶ እንዲያሸንፍ እጅህን በባህሩ ላይ ዘርጋ አለው ይላል። Praise God. You have to have faith። ከኋላ ታያለህ አለው፣ እየመጡ ነው አለ ግብፃውያን። እጅህን ዘርጋ አለው by faith። Praise God. እድሜህን በሙሉ ሲያስጨንቁ ያየሃቸውን እዚህ ሰምጠው ተንሳፈው ታያቸዋለህ አለው ሙሴን። That's the act of faith in the mighty name of Jesus። ለ430 ዓመት ትውልዱን ሁሉ ያስጨነቁትን አለ ዛሬ I will give a divine victory። ዛሬ ለአንድ ሰው I have a message። አሜን፣ አሜን፣ አሜን። ሙሴም እጁን በባህሩ ላይ ዘረጋ፣ ንጋትም ላይ ባህሩ ወደ ቀድሞ ቦታ ተመለሰ። ግብፃውያን ከውሃው ሸሹ። እግዚአብሔርም ይላል ግብፃውያንን በባህሩ ውስጥ ጣላቸው። ውሃውም ተመልሶ ይላል እስራኤላውያንን ተከትለው ወደ ባህሩ የገቡት ሰረገሎችና ፈረሶች መላው የግብፅ ሰራዊትን ሁሉ ሸፈነ። አንድም እንኳን አልተረፈም። የተመሰከረላቸው በእምነታቸው ነው። ዛሬ ለአንድ ሰው I have a good news. I have a prophecy. Supernatural የሆነ victory እግዚአብሔር በሕይወታችሁ ላይ ያመጣል። እድሜ ልካችሁን ብትሰሩ የማይከፈት ደጅ ላይ እግዚአብሔር divinely, divinely እግራችሁን እዛ ቦታ ላይ ያቆምላችኋል። አሜን፣ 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 አሜን። እድሜ ዘመናችሁን በሙሉ፣ እድሜ ዘመናችሁን በሙሉ ብትለፉ የማይከፈት ደጅ ዛሬ በጌታ በኢየሱስ ስም ይሄው ተከፈተላችሁ። ቀሪ ዘመናችሁ የሚሆነው ይሄ ነው። You will walk by faith in the name of Jesus። አይናችሁ ከሰው ላይ ይነሳል። አይናችሁ በእግዚአብሔር ላይ ይሆናል። እግዚአብሔር ይኸውላችሁ የሚለኝ ነገር ይሄ ነው። መንፈስ ቅዱስ በጆሮዬ በልቤ የሚናገረኝ ነገር ልንገራችሁ። ለብዙ ዘመን የበረታባችሁን እጅ እግዚአብሔር ከሕይወታችሁ ላይ ያነሳል። የበረታ እጅ፣ የጸና ክንድ፣ ሕይወታችሁን resist እያደረገ ያለ፣ መታችሁ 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 ሁልጊዜ ወደ ኋላ የሚመልሳችሁ፣ ወደ ወጣበት መልስሃለሁ እያለ የሚወጣ ያ ብርቱ እጅ ዛሬ እግዚአብሔር ይኸውላችሁ በክንዱ ሲሰብረው እያየው ነው። In the mighty name of Jesus የእግዚአብሔር ክንድ ጠላቶቻችሁን ከኋላ እያስቀረላችሁ ነው። የጌታ የእግዚአብሔር መንፈስ እዚህ አለ። እረ መንፈስ ቅዱስ በዚህ አለ። In the mighty name of Jesus ግብፃውያንን ዋጣቸው።
አንድም አልተረፉም። ዛሬ አንድ ሰው ወደ destiny ው እያመለጠ ነው። I see stronghold ህይወታችሁን እየተከታተለ ያለ። እንነሳ እስቲ ሁላችንም ካለንበት። የጌታ መንፈስ እዚህ አለ። I sense the anointing and the presence of the Lord. ካዲያኖማ ሶፕራዲጋ ሎቫ ነው። ዛሬ የምትካፈሉት የእምነት መንፈስ ነው። በልሳኖቻችሁ ጸልዩ። You will impart the spirit of faith. አባቶች የተመሰከረላቸው በዚሁ ነው። ላንተም የሚመሰከርልህ በዚሁ ነው። ላንቺም የሚመሰከርልሽ በዚሁ ነው። ላንተም የሚመሰከርልህ በዚሁ ነው። In the mighty name of Jesus. ያንቺም testimony የሚሆነው እንደዚህ ነው። እግዚአብሔር ጠላቶቿን ከባህር ማዶ አስቀረላት ትባያለሽ። እግዚአብሔር ባህር ከፍሎ አሻገራት ትባያለሽ። እግዚአብሔር አምላክ ብድራቷን ከፈለ ትባያለሽ። አሜን፣ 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 አሜን። እግዚአብሔር አምላክ መንገዷን አቃና ይባላል። In the mighty name of Jesus. ቀኝ እጃችሁን ከፍ አድርጉና ጸልዩ በእግዚአብሔር ፊት። የጌታ የእግዚአብሔር መንፈስ በዚህ አለ። Pray in the Spirit, pray in the Spirit, pray in the Spirit. የጌታ የእግዚአብሔር መንፈስ አለ flow የሚያደርግ፣ ደስ የሚል አዲስ ጅማሬ ሊሆን፣ አዲስ ነገር ሊሆን። Worship, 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 worship. ጌታ እናመልከዋለን። እያመለክን የሚሆን ነገር አለ። መጸለይ እፈልጋለሁ። ጥቂት ደቂቃ፣ 2-3 ደቂቃ። I want to pray for you. Praise God. ሃሌሉያ። እጄን ላልጭንባችሁ እችላለሁ። ነገር ግን የእግዚአብሔርን ቃል ከዚህ እያወጅኩ በሕይወታችሁ ላይ የሚሆን ነገር አለ። እየተናገርኩ የሚሆን ነገር አለ። Take it by faith in the mighty name of Jesus። አንዳንዶቻችሁን በአይኔ እያየኋችሁ ይሄ መልእክት directly ለእናንተ እንደሆነ አውቃለሁ። I know it's for you. I know. Yes. እግዚአብሔር ባህር የሚያደርቅለት አንድ ሰው አለ። የሚሻገር ሰው አለ እዚህ ቤት። Somebody is crossing over. አላፌና ማንቶ ፕራዲጋኖ ማሶ ፓሮቫኖማ። Yes. Pray, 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 pray. ጸልዩ፣ በልሳኖቻችሁ ጸልዩ፣ ጸልዩ፣ ጸልዩ። 2 ደቂቃ፣ 2 minutes, 2 minutes, 2 minutes, 2 minutes. In the mighty name of Jesus, in the mighty name of Jesus. ሻካዲያኖ ማሳ ፕራዲያሎ ፓሎቮኖ ሞዮፖ። Yes.
ስትታመንብሃለች።
የእግዚአብሔር መንፈስ እዚህ አለ። This is your moment.
ተደግፈሃለችና።
It's time to impart great grace.
በሰላም ትጠብቃታለህ።
ካላዲያኖ ማሳ ኬላዲያኖ ሞሶ ፕሮሎ
መልካም እረኛዋ ነህና
ዢጋሎቫኖ ማንቶ ፕራዲጋላ ፓራላ
በደህና ቤቷ
ሊካሎቫና
ታደርሳታለህ። ደጉ አባቷ
ሼባባና ማንቶ ፕሮሎ ቬኔ ሜጌሌ።
ነፍሴ ባንተ ላይ ታምናለችና።
Yes.
ደግሞ ተደግፈሃለችና በሰላም ትጠብቃታለህ።
ካላቬኔሜንቶ
መልካም እረኛዋ ነህና በደህና ቤቷ ታደርሳታለህ።
ዢካዲያኖ አላቬና
ደጉ አባቷን።
ዢጋዲያኖ ማሳ
አይ ካናታራዲካለስ ሳባራላቦ።
ዢጋዲያኖ ሞሶ ፕሮሎ ቬኔ ሜጌሌ ዢጋላ ቦሮሎ ቬኔ ሜጌሌ ፕሬሌቬኔሜንቶ ፕራዲጋሎ ባራላ ዢጋባና ማሳንቶ ፕራዲጋሎ ቮኖ ሞዮ ፖሮሎ ቬዲያ ሊዳዲና ሞሳ ፕራዲጋሎ ቫኖ ማፓያና ማጋላ ቦራ ዢጋላ ባራላ ባና ሞሶ ፕሮሎ ቬኔ ሜጌሌ ቦራ ዢጋሎ ቫኖ ማንቶ ፕሮሎ ቬኔ ሜጌሌ ቦራ ላ ባራ አላቬኔሜንቶ ፕራዲናሞስ። 2 minutes, 2 minutes. Pray, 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 pray. በልሳኖቻችሁ ጸልዩ። Pray in the Spirit. በልሳኖቻችሁ ጸልዩ። በልሳኖቻችሁ ጸልዩ። በልሳኖቻችሁ ጸልዩ። ጸልዩ፣ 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 ጸልዩ። Yes.
ታምናለች ነፍሴ።
ካዲጋኖ ማሳፓሮ ዲጋኖ ማፖራቪኒ ዢላሎ ፓራዲያኖ ማንዶ።
አንተን ታምናለች ነፍሴ፣ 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 ነፍሴ አንተን ታምናለች፣ ነፍሴ አንተን ታምናለች። ነፍሴ አንተን ታምናለች። ነፍሴ አንተን ታምናለች። ነፍሴ
ፓላቬና ማጋንቶ።
ነፍሴ አንተን ታምናለች። ነፍሴ አንተን ታምናለች። ነፍሴ አንተን
Receive the spirit of faith. Receive the spirit of faith. Receive it, receive it, receive it, receive it. እጆቻችሁን ዘርጉና ተቀበሉ። የእምነትን መንፈስ ተካፈሉ። Receive the spirit of faith. የፍርሃትን መንፈስ ነቅሎ የሚያስገባ የእምነት፣ receive it, receive it, receive it. የማይታየውን እንደሚታይ የሚያደርግ፣ የማይቻለው እንደሚቻል የሚያደርግ፣ የማይሆነውን እንደሚሆን የሚያደርግ። Yes. ካያና ማንዶ ፕራዲያሎ ቦሮ ሎቬና ማሳንቶ ፕራዲጋሎ ቦሮ ሎቬና። በሽታ እየተነቀለ ነው። እየተነቀለ፣ እየተነቀለ። የሚያማችሁ ሰዎች በሽታ እየተነቀለ ነው። በሚያማችሁ ቦታ ላይ እጃችሁን አድርጉ። It's going, it's going, it's going, it's going. Pray, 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 pray. ልባችሁ የዛለ ሰዎች እጃችሁን በልባችሁ ላይ አድርጉ። አይምሯችሁ የሚጨነቅ ሰዎች እጃችሁን በጭንቅላታችሁ ላይ አድርጉ። የሚያማችሁ ሰዎች በሚያማችሁ ቦታ ላይ አድርጉ። አገልጋዮች እጃችሁን በልባችሁ ላይ አድርጉና pray, pray በልሳኖቻችሁ። የእምነት መንፈስ እያለፈ ነው። ካዲያ ሶፕራዲያ ጉልበታችሁን የሚያበረታ አቅም የሚሆን የእግዚአብሔር መንፈስ፣ the spirit of faith in the mighty name of Jesus. ሌዳዶና ማሳ ፕሮቬዲያ። Yes. Receive, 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 receive great faith. ፓላዲያኖ ማሳ ፕሮዲያ። ልባችሁን እንዳንበሳ ልብ የሚያደርግ፣ አይምሯችሁን በሰላምና በረፍት የሚሞላ፣ receive that spirit. ያን የእምነት መንፈስ ተካፈሉ። Receive it, receive it, receive it. በያላችሁበት ቦታ focus on the Spirit. ካላዲና ሞሶ ፕሮሎቬኒ። ፈውሳችሁን ተቀበሉ። ፈውስ እያለፈ ነው። Receive your healing in the name of Jesus. Yes. Oh yes. Oh yes.
የነፍሴ መታመኛ፣ የነፍሴ መታመኛ፣
ካላዲና ሞሶ ፕሮሎቬኒጋኖ።
የነፍሴ መታመኛ፣ የነፍሴ መታመኛ፣
Yes, ኢየሱስ። Yes, ኢየሱስ።
የነፍሴ መድን።
One minute, one minute. ጸልዩ፣ ጸልዩ። አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ። Something is happening. I know something is happening. በቤታችሁ፣ በአገልግሎታችሁ፣ በህይወታችሁ ላይ እያረፈ ነው። Yes. Receive your healing. Receive your healing. Be free in the name of Jesus. Receive your freedom. Receive your deliverance in the name of Jesus. በጌታ በኢየሱስ ስም I curse every demonic attack. በአእምሯችሁ ላይ የተሰራ፣ በቤታችሁ ላይ የተሰራ፣ በሰውነታችሁ ላይ የተሰራ፣ out, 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 out. ልቀቅና ሂድ። ፍርሃት ልቀቅና ሂድ። ጭንቀት ልቀቅና ሂድ። Depression, I command you to go out. Yes. ሊፕራዲያኖ ማሳ ፖሮሎ ቬኔ ማያ ፓራላ ዢጋ ባራላ ባላ ባራላ ባራ ኬላ ቬና ማንቶ ፕራዲጋ ሎ ባራላ ባላ ባራ ዢባባ ጋላ ቦንቶ ፕሮሎ ቬኔ ሜጌሌ ቦራላ ዢጋ ባራላ ፓላ ባና ሞንቶ ፕሮሎ ቬኔ ሜጌሌ ቦራላ። Yes. ኡፓራዲጋ ኖሞሶ ፕሮሎ ቬኔ ሜጌሌ ቦራላ ባራላ ባራላ ዢካፓላ ቬኔሜንቶ ፕራዲጋላ ፓራዲጋሎ ቫናማያ ዢካላ ቬኔሜንቶ ፕራዲጋሎ ፖሮሎ ቬዲያ። In the mighty name of Jesus. In the mighty name of Jesus. In the mighty name of Jesus. Receive light, receive light, receive light. Receive light, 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 light. በልባችሁ ላይ ብርሃን ተቀበሉ። በልባችሁ ላይ ብርሃን፣ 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 ብርሃን። ሞት የሚታያችሁ ሞት ተነሳ፣ ሞት ተነሳ፣ ሞት ተነሳ። ዢካዲጋዶ ማሶ ፕሮሎቬኒ ሊፕራ አዱና ሞሶፖ። ልጄን ላጣ ነው እያልሽ የምትጨነቂ፣ you are delivered። እግዚአብሔር ልጅሽን ነፃ ሲያወጣ እያየሁ ነው። In the mighty name of Jesus, deliverance is happening. Freedom is happening in the mighty name of Jesus. ለልጆቻችሁ የምትጨነቁ ቤተሰቦች፣ I see it in my spirit in the mighty name of Jesus. ካዲያኖ ሞሶ ፕሮሎቬኔ ሜጌሌ ኦ ዢካላ ቬነ ሜጌሌ ቦራ ላባራ አላቬና ማጋላ ቦራ ዲና ሞሶ ፕሮሎቬኔ ሜጌሌ ቦራ ዢካላ ባራላ ዲጋኖ ሞሶ ፕሮሎ አላሌቫኖ ማንቶ።
እግዚአብሔር አንተ ታማኝ አምላክ።
ዢካላ ቬነ ማንቶ ፕራዲጋሎ ፓራዲያኖ ማስ። Yes. 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ። Something is happening. Something is happening. Something is happening.
አንተ
Yes. Yes. አላቬና ማንቶ ፕራላ ቬኔ ሜጌሌ ፖራ ዢካላ ቬኔ ሜጌሌ
አንተ ታማኝ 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 አንተ ታማኝ
እግዚአብሔር ከኔ ጋር
ባይሆን ኖሮ በእነዚህ ዓመታት
እጆች ወደ ሰማይ አምላክ ወደ እግዚአብሔር ከፍ ይበሉ።
ክንዱ ደግፎ ያሻገረኝ በነውጡ ሰዓት
አካቲያኖ ማሳ ፕራላ ቬኔ ሜጌሌ
ሕያውን ሳለሁ ይዋጠኝ ነበር ጠላት እንደ ቁጣው ጽናት እንደ ቁጣው ጽናት።
ዢንዳ አሎቫ ነው ማሳ ዎ ዎ ዎ ዎ Yes, receive, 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 receive.
የዓመፃን ፈሳሽ ያደረቀ የክፋትንም ጎርፍ የገደበ
እውነት ነው የሚል ሰው እጆቹ ወደ ሰማይ አምላክ ወደ እግዚአብሔር ከፍ ያድርግ።
ከአዳኞች ወጥመድ ላስመለጣት
እሰይ።
ላዳነኝ ጌታዬ እስኪ ልሰዋ ምስጋናን
እሰይ። እሰይ። ኦራዲያኖ ማፓላ ቬኔ
ነፍሴን እንደ ወፍ ከአዳኞች ወጥመድ ላስመለጣት
ካያና ማንቶ ፕራላ ቬኔ
ላዳነኝ ጌታዬ እስኪ ልሰዋ ምስጋናን መስዋዕት። የዓመፅን ፈሳሽ ያደረቀ የክፋትንም ጎርፍ የገደበ ነፍሴን እንደ ወፍ ከአዳኞች ወጥመድ ላስመለጣት
ኦ ኢየሱስ።
ላዳነኝ ጌታዬ እስኪ ልሰዋ
ኢየሱስ። አለ፣ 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 አለ። በዚህ ጌታ አለ። He's here, He's here, He's here.
እንደ ወፍ
የአንድን ሰው ባህር እየከፈለ አለ። ይኸው I see it in my spirit, something is opening.
ጌታዬ እስኪ
Yes. ፓላቬና ማንቶ ፕራላቬኔ ሜጌሌ ቦራ
ከተደረገ
ዢካዱሳ ፖራ ላ ፓጋዲያኖ።
አንዳችም ለእኔ የማይገባ ነበር፣ በቸርነት አድርገሃልና እገረማለሁ። አብዝቼ ተመስገን እላለሁ።
Father, I give you praise in the mighty name of Jesus. Father, I give you praise in the mighty name of Jesus. Father, I give you praise in the mighty name of Jesus. Yes. Thank you.
እደነቃለሁ።
Oh, yes.
በጌታ በኢየሱስ ስም ዛሬ የእምነትን መንፈስ ተካፈላችሁ። I see in my spirit በጌታ በኢየሱስ ስም በዘመናችሁ ሁሉ እንደ ባህር ከፊታችሁ የቆመ፣ ብላችሁ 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 ልትሻገሩት ያልቻላችሁ፣ ዛሬ ይሄ ማታ ሳይነጋ በጌታ በኢየሱስ ስም በሕይወታችሁ ላይ አውጃለሁ። በጌታ በኢየሱስ ስም ደረቀላችሁ። Receive access, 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 access። አልገባ ያላችሁበት ቦታ በኢየሱስ ስም እግራችሁ ገባ ዛሬ። አልረግጥ ያለውን ከፍታ በጌታ በኢየሱስ ስም ይኸው እግራችሁ ረገጠ። Financially በሕይወታችሁ ላይ አውጃለሁ። In the name of Jesus ከዚህ level በላይ ፋይናንስ ሄዶ አያውቅም የምትሉ ሰዎች ዛሬ I declare and decree in the name of Jesus፣ አዋጅ፣ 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 አዋጅ በሕይወታችሁ ላይ እናገራለሁ። በኢየሱስ ስም ረግጣችሁ የማታውቁትን financial status and level በግል ሕይወታችሁ፣ በቢዝነሳችሁ፣ በአገልግሎታችሁ ላይ በኢየሱስ ስም ይኸው ዛሬ ተሻገራችሁት። You will touch it in the mighty name of Jesus። አገልግሎታችሁ ወደሚቀጥለው level ተሻገረ። Receive that divine victory። Supernatural የሆነ ድል በኢየሱስ ስም ተካፈላችሁ። ቤታችሁን የተገዳደረ፣ ወንድሞቻችሁን ይዞ ያስቀረ፣ አጎት አክስቶቻችሁን ይዞ ያስቀረ የትኛውም ብርቱ የተባለ የጠላት እጅ በእናንተ ተራ በጌታ በኢየሱስ ስም ይኸውላችሁ እንደ ገለባ ሆነላችሁ። Receive the spirit of faith። በጌታ በኢየሱስ ስም የእምነትን መንፈስ ተካፈሉ። I pray ዛሬ ልባችሁ ተደገፈ፣ ጉልበታችሁ ታነጸ፣ ኃይላችሁ እንደገና ተመለሰ። በጌታ በኢየሱስ ክርስቶስ ስም receive great power, receive great grace። እጃችሁን በልባችሁ ላይ አድርጉ። In the name of Jesus ከዚህ ቀን ጀምሮ ይሄ ልብ የሚያምን ልብ ነው። In the name of Jesus ከኔ ጋር ተናገሩ። እግዚአብሔር ሆይ በሉ እስቲ። ቃልህ መጥቶልኛል፣ ሰምቼዋለሁ። የኔ ህይወት የእምነት ህይወት ነው። ከዚህ ቀን ጀምሮ ቃሉ የሚለኝን ያንን ነኝ። አለህ ያለኝ አለኝ። ሆነሃል ያለኝን ሆኛለሁ። ችለሃል ያለኝን እችላለሁ። በጌታ በኢየሱስ ስም ዛሬ ተሻግሬያለሁ፣ አልፌ ሄጃለሁ፣ ተፈውሻለሁ፣ ባለጸጋ ሆኛለሁ፣ ብርሃን ሆኖልኛል። በጌታ በኢየሱስ ስም ወደ ኋላ አልመለስም። ያመነ ሰው እስቲ ለእግዚአብሔር ክብር ይስጥ በደንብ። Wow, praise God።